ሴቱ ትልቅ ስራ ነው። እዚህ ቦታ ላይ ማንም ያላሰበው ስራ ነውና የተፈጠረልን።
የእናቶች ችግር ልጆቻችንን የት አድርገን ነው የሚለው ጥያቄ ተመልሶልን ልጆቻችን በነፃ daycare እንጠቀማለን።
ከእናት የሚያገኙትን ፍቅር ከኛም ያገኛሉ።
ከስራ ከቤታችን እስከ መስሪያ ቤታችን፣ ከመስሪያ ቤታችን እስከ ቤታችን በነፃ service ነው የምንገለገለው።
300 ሊትር ከዛም በላይ ይጥላል። 1 ሰዓት ከ20 ውሃው ይፈላል። 1 ሰዓት ከምናምን ያው በ2 ሰዓት ውስጥ ያልቃል። 4 ሰዓት ባልሞላ ጊዜ ውስጥ ወደ 800 ሊትር ጥለን እንጨርሳለን።
ከእርሻ እስከ ጉርሻ ድረስ ምንም አይነት ደላላ ሳይኖርበት እያገለገልን ያለንበትና እንዲሁም ለእነሱም እያቀረብን ያለንበትና
በከተማም በኢትዮጵያም የመጀመሪያው ነው በዚህ level እንጀራ ሲጋገር።
የመጣሁት የእንጀራውን ጥራት አይቼ ነው።
ህብረተሰቡም ወዶት ነው የሚሄደው። ለሚ ነው እያለ ነው የሚገዛን ማለት ነው።
ክብደቱም ጥሩ ነው፣ እንጀራውም ሰፊ ነው። ጥሩ እንጀራ ነው።
ንጹህ ጤፍ ነው። ሲቦካም ሲጋገርም fresh ነው።
አፍሪኮፕ፣ አየር መንገድ፣ አዲስ አበባ ዩኒቨርሲቲ ከኛ ይጠቀማሉ ማለት ነው።
ለህብረተሰቡ በተመጣጣኝ ዋጋ እንጀራ ማቅረቡ ተጀምሯል። ግን ለሁሉም ማህበረሰብ ተደራሽ ሆኗል የሚለው ገና ነው።
ተስፋ አለን፣ እንሰራለን። ጉልበታችን እስካልደከመ ድረስ ምን ጊዜም እናገኛለን።
ወደፊት አድጎ ትልቅ ድርጅት እንደሚሆን እርግጠኛ ነን።
ራሱን ችሎ ድርጅቱ ኤክስፖርት ሊያደርግ የሚችልበትን system እየተነጋገርን ያለንበት ሂደት ነው ያለው።
እንዲህ ታሪክ ሊቀየር ያለምንም ስራ ጓዳ በመቀመጥ ነበር ጊዜያቸውን የሚያሳልፉት።
ከዚህ በፊት ዝም ብዬ በየማንኛውም ቤት እየሰራው ነበር ልጆቼን የማሳድጋቸው። ልጆች አሉኝ፣ ልጆች አሳድጋለሁ። እነሱንም በየቦታው እየሄድኩኝ ጉልት ላይም ተቀምጬ ብዙ ነገር አይቻለሁ፣ ብዙ ስራ ሰርቻለሁ። እሱን እየሰራው ነበር። አሁን ግን እዚህ ተደራጅቼ በወረዳ 8 መጥቼ እዚህ እንጀራ እየጋገርኩኝ እኖራለሁ። ይኸው ክብር ምስጋና ይግባው ለሱ።
እናቶችና ወጣቶች ያለ ስራ ቤት ከማዋል ሰርቶ መግባትን፣ ገንዘብ ማግኘትን፣ ከዚያም ሲያልፍ የማህበር ሽርክና ባለቤት መሆንንና በትርፍ ክፍፍል መጠቀምን የሚያመጣ እድል ተከሰተ።
ድርጅቱ የኛ ሆኗል። ሰርተን የማግኘት ፋንታ የኛ ነው የጉልበቱ ዋጋ። ተስፋ አለን፣ እንሰራለን። ጉልበታችን እስካልደከመ ድረስ ምን ጊዜም እናገኛለን። ይሄንን ነው እኛ ተስፋ አድርገን የምንሰራው እስካሁን ድረስ።
ለእናቶች የተፈጠረልን እድል ያው ከጓዳ ከመዋል የተሻለ ነው። ምክንያቱም የወደፊት ትልቅ ራዕይም ስላለው ትልቅ ተስፋ አለን ብዬ አስባለሁ።
ከቤት ከምውልማ ይሄ በጣም አሪፍ ነው። ለምን አንደኛ ልጄም ከዚህ ከልጆች ጋር ይጫወታል፣ እኔም ደግሞ እየሰራሁኝ ነው አገኛለሁ ብዬ ደግሞ ተስፋ አደርጋለሁ። አላችሁ ሰው ቁጭ ከማለት ይልቅ ስራ አለኝ ብሎ መውጣቱ ራሱ ትልቅ ነገር ነው እና እየሰራ ነው።
እዚህ ስራ በመስራቴ በጣም ደስተኛ ነኝ። ምክንያቱም እዛ ብውል ስራ ብዙም ጊዜ አብዛኛውን አልነበረንም። አሁን ግን እኛ የዚህ የድርጅቱ ባለቤት ናችሁ ተብለን የስራ እድል ተፈጥሮልን እዚህ እየሰራን ያለ ነው። አሁን እኛ ይሄ ገና ጀማሪ ነው እንትኑ፣ ግን እኛ ወደፊት እኛው ራሳችን ሰርተን ይሄን ድርጅት አሳድገን በጣም ቆንጆ ኑሮ ለመኖር ነው እቅድ አቅደን እየሰራን ያለ ነው። አሁን እኛ ስራ አጠቃላይ ስራችን ሁለገብ ነው። ወንዶች ብዙም ወንድ የለንም፣ የእናቶች ነው የመጣው፣ በእነሱ መሀል ነው እኛ ያለ ነው። ስለዚህ አሁን እኛ የምናደርገው ከመጋገሪያ ወደ ማከማቻ እንጀራ ወደ ሽያጭ እናመጣለን። ጤፍም ከወፍጮ ቤት ወደዛ እናስገባለን። እኛ ትልቅ የስራ እድል ተፈጥሮልናል። እድሉ ምንድነው? እኛ ተቀጣሪዎች አይደለንም፣ የአክሲዮን ባለቤት ነን። ይሄ ድርጅት የእናንተ ነው ብሎ መንግስት ሰርቶ ነው የኛ ያስረከበን።
የሌማት ትሩፋት በሚል ስራ ሲጀመር ሌማቱ ያለ እንጀራ ልማት ሊሆን አይችልም በሚል ሀሳብ በታህሳስ ወር 2015 ዓ.ም በለሚ ኩራ ክፍለ ከተማ በ90 ቀናት ተሰርቶ የሚጠናቀቅ የመሰረት ድንጋይ በአዲስ አበባ ከተማ ከንቲባ አዳነች አቤቤ እንዲቀመጥ ሆኗል። ቃል ወደ ተግባር ተለወጠና በሚያዝያ ወር 2015 ዓ.ም በ3 ወራት እቅድ ተገንብቶ የለሚ እንጀራ ማዕከል ተመረቀ።
በማዕከሉ አካባቢ የሚገኙ አርሶ አደሮች በልማት ምክንያት ከይዞታቸው የተነሱ ነበሩ። በልማት ምክንያት መኖሪያቸውን በ1090 የጋራ መኖሪያ ቤት ላደረጉ እናቶች የስራ ዕድል ለመፍጠር ታሳቢ ተደርጎ ነው የተመሰረተው። በተጨማሪም በተመጣጣኝ ዋጋ ጥራቱን የጠበቀና ከባዕድ ነገሮች የጸዳ እንጀራን ለማቅረብ።
እንጀራው ጥራቱ በጣም አሪፍ ነው። 18 ብር እናወጣለን፣ እዛ 19 ብር እንሸጣለን።
ጥራቱ እንግዲህ ያው ጤፍ ቀጥታ ነው የሚገባልን። ወፍጮ ቤት እዚህ አለ። ከወፍጮ ቤት ወደ ቡኬት ይሄዳል። ከቡኬት ወደ እዚህ ማሽን አለ፣ ዘመናዊ ማሽኖች አሉ። አብሲት የሚጥልልን አሁን የገባልን ማሽን አለ። በሱ አማካኝነት ነው የሚሄደው። ጥራቱን ጠብቆ ነው ለህብረተሰብ ይደርሳል ብለን አስበን እየተሸጠም ያለው ማለት ነው።
እኛ በግል ስንገዛ ደግሞ ሳጋቱር አለው፣ ጀሶ ይገባል፣ ብዙ ነገር የተወራ ነው። የተያዙም ሰዎች አሉ በአካል። ግን እኛ ደግሞ ንጹህ እንጀራ ንጹህ ጤፍ አቅርበን ስለምናቀርብ ህብረተሰቡ ደግሞ መጥቶ ቢጠቀም ደስ ይለናል። እኛ
ከመነሻው ለ4000 ዜጎች የስራ ዕድል ይፈጥራል ተብሎ የተነደፈው ፕሮጀክት እስካሁን ከ2000 በላይ እናቶችን ተጠቃሚ ማድረግ ችሏል።
እንጀራ ብዙ እናቶችን ከጓዳ ወደ ስራ ያመጣ፣ በጓዳ ውስጥ የሚጋገር የነበረውን እንጀራ በይፋ በፕሮጀክት ደረጃ መጋገር ያስቻለ ፕሮጀክት ነው።
ትላንት ያለ ስራ ጓዳ በመቀመጥ ጊዜያቸውን ያቃጥሉ የነበሩ እናቶችና ወጣቶች ዛሬ በተፈጠረላቸው የስራ ዕድል ትልቅ ደረጃ እንደሚደርሱ በማሰብ ይሰራሉ።
ግማሹ የቀን ሰራተኛ ነው፣ ግማሹ ቤት የሚውል ነውና ይሄ ስራ 11ዱንም ወረዳ ነው የሚያካትተው። 11ዱም ወረዳ ነው መጥቶ የሚሰራው፣ ልዩነት የለውም። ስለዚህ ለሴቱ ጥሩ እድል ነው የተፈጠረው ብዬ ነው እኔ በራሴ የማምነው። በቃ ይሄ የሚታይ ነገር ነው ማለት ነው። ለሴቱ ትልቅ ስራ ነው እዚህ ቦታ ላይ ማንም ያላሰበው ስራ ነውና የተፈጠረልን።
በለሚ ኩራ ክፍለ ከተማ በወረዳ 4 የጋራ መኖሪያ ቤቶች መካከል የለሚ እንጀራ ማዕከል ይገኛል። ወደ ግቢው ስንገባ ሼዶችን እንመለከታለን። እያንዳንዱ ሼድ ልዩ ልዩ ተግባራት ይከናወኑበታል። ለእናቶች ምቹ ሁኔታ ተፈጥሯል። ወረዳው ባዘጋጀው ትራንስፖርት ወደ ስራ ገበታቸው ከልጆቻቸው ጋር ይመጣሉ።
ስራውን ስንጀምር ትልቁ ችግር የነበረ ብዙ እናቶች የልጅ እናት ናቸው፣ እኔን ጨምሮ ማለት ነው። ልጆቻችንን የት አድርገን ነው ስራ መስራት የምንችለው? ስለዚህ ይሄ ቢስተካከልልን የሚል ጥያቄ በየወረዳውም በክፍለ ከተማውም ቀርቦ ነበር። አስቸኳይ ምላሽ ነው የተሰጠን። ልጆቻችንን ይዘን እንመጣለን፣ daycare እናስቀምጣለን። ሰርተን ስንጨርስ ልጆቻችንን ይዘን በየወረዳችን የተዘጋጀልን ሰርቪስ አለ። በነፃ ነው ወረዳው የሁሉ የአስሩም ወረዳ ሰርቪስ አለው ተመድቦልናል። ሰርቪስ ክፍያ የለብንም፣ የ daycare ክፍያ የለብንም። በነፃ ነው የተዘጋጀልን።
እናቶች ልጆቻቸውን በማቆያ ክፍል ያውላሉ። ያለ ድካም ያለ መሰላቸት በእኔነት ስሜት ስራቸውን ያከናውናሉ።
ያው እነሱ እዚህ ጋር ልጆቻቸውን ጥሎ ሲሄዱ እዛ እሳት ላይ ነው የሚውሉት። በዛ ሰዓት ያው ልጆቻቸውን በስርዓት እንደሚያዝ ስለሚያውቁ ቢያንስ በአንድ ልባቸው ልጆቻቸው እንደሚያዝ ስለሚያውቁ በአንድ ልባቸው ስራቸውን ይሰራሉ።
ልጄን እዚህ እየዋልኩኝ እኔ ስራዬን እሰራለሁ። ጧት ከሰርቪስ እንደወረድን አመጣለሁ፣ አስቀምጣለሁ፣ ወደ ስራዬ እገባለሁ። ሲያለቅስ መጥቼ አጠባለሁ ማለት ነው።
ከ1 እስከ 4 ያሉት ሼዶች እንጀራ ይጋገርባቸዋል። የጤፍ ማከማቻና ማበጠሪያ፣ የወፍጮ ቤት፣ የእንጀራ ማከማቻ እንዲሁም ደንበኞች የሚስተናገዱበትና ሕፃናት ማቆያንም ያካተተ ነው። የለሚ እንጀራ ማዕከል አንደኛው ምርጥ ተሞክሮ ከአርሶ አደሮች ጋር በቀጥታ የፈጠረው የገበያ ትስስር ነው። ማዕከሉ በተመጣጣኝ ዋጋ በአስተማማኝ ጥራትና በበቂ መጠን ጤፍ ያገኛል። በዚህም አርሶ አደሮች፣ ማህበራትና ዩኒየኖች ተጠቃሚ ሆነዋል። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ የህብረት ስራ ማህበር አንደኛው ነው።
ሰላም ጤና ይስጥልን አቶ ሰኝ፣ ሰላም ኖት? እንዴት ኖት? እንኳን ደህና ቆዩኝ። ሰላም ኖት? እንዴት ናችሁ? እግዚአብሔር ይመስገን።
ልዩ ቀይ ጤፍ አምጥተንላችኋል።
እሺ፣
ቀይ ጤፍ ነው። ቀይ ጤፍ እንግዲህ ያው ጥራት ያለው የበቾ ጤፍ ነው ያስገባንላቸው።
ሁለት አይነት ነው እኔ የምወስደው ዛሬ፣ ቀይ ጤፍና ነጭ ጤፍ ነው የምፈልገው።
ይሄም ሰርገኛ ወደ ሰርገኛ ምስብ ነው። ይሄ ወደ ሰርገኛ ምስብ ቀዮ ነው። ሰርገኛ ጤፍ የሚሄድ ነው። የገበሬ ልጆች ናቸው የኛ አባላቶች፣ የገበሬ ልጆች ናቸው። አብዛኛውም ገበሬዎች ናቸው። በቀጥታ ከማሳ ይሰበሰባል፣ አዱማ ላይ ይከመራል፣ ይመረታል። ምርት ዘሩን ወደ ጎተራ መክተት ያለበትን ወደ ጎተራ ይከታል። ከጎተራ የተረፈና ገበያ ላይ ማዋል የሚፈልገውን ወደ እኛ ያስረክባል። እኛም ከየቦታው ላይ በቀጥታ በመኪናው እየሰበሰብ ወደዚህ ማዕከላችን እናመጣለን። እዚህ ማዕከል ካመጣን በኋላ ናሙና ከየሚመጣበት ጤፍ ይፈጫል። እዚሁ ቦካና ተጋግሮ እንጀራውን test እናደርጋለን። መነሻችን ገበሬ ነው። መድረሻችን ከተማ ነው። ከከተማም እዚህ ጀሞ አንድ ሁለገብ ገበያ ማዕከል ነው የምናደርገው። ከዛን test አድርገን የከተማ አስተዳደሩም ማህበሩም እኛም ሌላውም ህብረት ስራ ማህበራትም እንዳይወቀስ፣ እናቶችም ወስዶ ለሚ እንጀራ ፋብሪካም እንዳይወቀስ፣ በጥራት ጥራት ያለውን አገልግሎት እንደሚሰጠው ለማረጋገጥ ጭምር የራሳችን የዚህ test እያደረግን አሳልፈን የምንሰጣቸው ነው ማለት ነው። ከእርሻ እስከ ጉርሻ ድረስ ምንም አይነት ደላላ ሳይኖርበት፣ ደላላ ሳይገባበት፣ ምንም አይነት የዋጋ ልዩነት ውጣ ውረድ ጭማሪ ሳይኖርበት፣ እንግልት ሳይኖርበት እያገለገልን ያለንበትና እንዲሁም ለእነሱም እያቀረብን ያለንበትና እነሱም ራሳቸውም እጅግ በጣም እየተማረኩበትና እጅግ በጣም ረክቶበት አመስግኖንም አሁንም አብረን በጋራ እየሰራን ያለንበት ነውና ወደፊትም የምንቀጥል ይሆናል። ለሚ እንጀራ ፋብሪካም ደግሞ ሞራል ሰጥቶን እኛም በዛ ሞራል ውስጥ ነው እየረዳናቸዋለን። ለወደፊትም income ኡን advance ሳናስገባም ሆነ አስገብቶልንም ሆነ ሳያስገቡልንም ልናቀርብላቸው ትስስር አድርገናል። ቋሚ ትስስር በሰነድ ትስስር ተሳስረናል ማለት ነው። እንደግፋቸዋለን። በየትኛውም አቅጣጫ የሚጠይቁንን ጥያቄዎችን የ financial እንኳን ችግር ቢኖርባቸው ምርቱን ሰጥተናቸው ሰርቶም እንዲያቀርቡ፣ ካተረፉም ሰርቶ እንዲመልሱልን ዋናችን እንዲመልሱልን እያደረግን እየተበረታታን እንዲህ አድርገን የከተማችን የኑሮ ውድነትን እንደምናሸንፍ እናረጋግጣለን።
ከአርሶ አደሩ የተገዛው ጤፍ በተዘጋጀለት ክፍል እንዲገባና እንዲቀመጥ ይደረጋል። እናቶችና ወጣቶች በክፍሉ ጤፍ ያበጥራሉ፣ ያጣራሉ፣ ለይተውም ያስቀምጣሉ።
እዚህ ነው የምንሰራው። እንግዲህ 34 ሴቶች እንሆናለን። በቀን የተሰጠንን እንሰራለን። ከ2 ሰዓት እስከ 8 ሰዓት ባለው ጤፍ እንነፋለን። ስድስትም ሰባት አቅማችን እንደቻለው ማለት ነው። ስራው ትንሽ አድካሚም ቢሆንም እየሰራን ነው። ፈረቃችን ደግሞ ከሰኞ እስከ ሮብ ባለው ነው የምንሰራው። 2 ሰዓት ገብተን 8 ሰዓት እንወጣለን። አምስትም ስድስትም ያው በአቅማችን በተቻለው ይሰጠናል። እሱን ጨርሰን 8 ሰዓት እንወጣለን።
በሙያዋ አዋላጅ ነርስ ናት። ወደዚህ ሙያ ከተቀላቀለችም 4 ወራትን አሳልፋለች። የነገን ተስፋ ሰንቃ ዛሬ በጤፍ ማበጠርና ማጣራት ስራ ላይ ተሰማርታለች።
ከዚህ በፊት ምንም አልሰራም ማለት ያው ተመርቄያለሁ፣ ግን ስራ አልነበረኝም። ስራ እየፈለግኩ ነበረ። እንደ ድንገት ያው ለሚ እንጀራ ማስታወቂያ ወጣ። ያን ማስታወቂያ ገብተን ተመዝግበን ወደ ስራ ተመደብን። አብዛኛው ሴት እዚህ ስንገባ ጤፍ ቀጥታ ጤፍ ቤት አይደለም የገባ ነው። ቡኮ አለ፣ ውሃ መቅዳት አለ። እነዚህ ነገሮችን እዛ መጀመሪያ እንሰራለን ነበረ። ከዛ በኋላ ደግሞ shift አለ፣ ሁሉም ሰው ይቀያየራል። Shift ስንቀየር እኛ ወደዚህ መጣን እና ጤፍ ቤት ገባን ማለት ነው። ስለዚህ ጤፎች እናበጥራለን፣ እንነፋለን። ከዛ ያው ወደ ወፍጮ ቤት ይላካል ማለት ነው።
ወፍጮ ቤቱ የሚገኘው በማዕከሉ ሼድ ውስጥ ሲሆን ተበጥሮ የተዘጋጀው ጤፍ በቀጥታ የሚገባው ወደዚህ ክፍል ነው። እድሜያቸው ቢገፋም ቤት መቀመጥን ጠልተው በአንድ ፈረቃ እስከ 25 ኩንታል ጤፍ ይፈጫሉ። የተፈጨውን ዱቄትም በኩንታል ያስገባሉ። በዋነኝነት የክፍሉ ድርሻ ያለምንም ባዕድ ነገር ንጹህ የተበጠረ ጤፍን መፍጨት ነው። ከወፍጮ ቤት ተፈጭቶ የወጣውን ዱቄት የማብካት ስርዓቱ በዚህ ክፍል ይከናወናል። ክፍሉ በርሜሎች፣ ባሌዎች፣ ብረት ድስቶችና የኤሌክትሪክ ምድጃዎች አሉት። በአንዱ ዙር ለማብካት 10 ባሌዎች በሁለት ረድፍ ይደረደራሉ። በአምስቱ ዱቄት ሲደረግ፣ በአምስቱ ደግሞ ውሃ። ለአምስቱ ሰዎች በየተራ ውሃ በመጨመር የምታግዝ እናትም አለች። ተቦክቶ ሲያልቅ በተዘጋጀው በርሜል እንዲቀመጥም ይደረጋል።
ስራችን ክፍፍል አለ። ያም ክፍፍሉ ያው ሊጥ ማስቦካት ነው፣ እኔ ድርሻዬ ማለት ነው። ያንንም አቡክተን በእርሾ አድርገን ወደ በርሜል እንገለብጣለን ማለት ነው። ገልብጠን ያንን ዛሬ ያቦካነውን ነገ ውሃ እንሞላበታለን። በአራተኛው ቀን እናቃርራለን። ካቃረር ያ በርሜሉ እንትን እንዳይል ጋስቲር እንለጥፍበታለን፣ ቀን ማለት ነው። በቀኑ መሰረት ማለት ነው።
በጥቂት የሰው ኃይል በተቀላጠፈና በአጭር ጊዜያት በርካታ እንጀራን የሚያስጋግር በዘመናዊ መንገድ ሀብሲት የሚጣልበት ቦታ ነው።
የስራ ድርሻዬ አብሲት መጣል ነው። ያው ሀብሲቱ ትልቅ መጓተት ነበረ። ይሄኛው ማሽኑ የስራ ማቃለል አድርጎልናል። በጣም ቀላል ነው። 1 ሰዓት ከ20 ውሃው ይፈላል። 300 ሊትር ከዛም በላይ ይጥላል። 1 ሰዓት ከ20 ውሃው ይፈላል። 1 ሰዓት ከምናምን ያው በ2 ሰዓት ውስጥ ያልቃል። እና ያው እንዳየሽው ነው፣ ስንቀዳ በአንድ ሰዓት ውስጥ አብሲቱ ፈልቶ ያልቃል። የዱቄት አብሲት ነው የሚገባው። ዱቄቱን በጥብጠን ነው የምንጨምረው። Normal ለሊጡ ሊጥ አይገባም፣ ዱቄት ነው የሚገባው። እና ያው በጣም ቀላል ነው የዚህ ስራው። በ2 ሰዓት ባልሞላ ጊዜ ውስጥ ይሄ ያልቃል ማሽኑ። 4 ሰዓት ባልሞላ ጊዜ ውስጥ ወደ 800 ሊትር ጥለን እንጨርሳለን። ድስቶቹ ትንሽ የመዘግየት አለው፣ ይዘገይብናል ማለት ነው።
በዘመናዊ መሳሪያው በአንድ ጊዜ ከ300 ኪሎ በላይ ዱቄት፣ በብረት ድስቶች ግን እስከ 150 ኪሎ ዱቄት በመጨመር ሀብሲት መጣል ይቻላል። በአራቱ የእንጀራ መጋገሪያ በድምሩ 1000 ምጣዶች ይገኛሉ። በፈረቃ እንጀራ ይጋገራል። ምጣዶቹ በዘመናዊ መንገድ ቦታ እንዳይይዙ ተደርገው ለአይን በሚማርክ መልኩ የተዘጋጁ ናቸው። በአንድ እናት ስር ሶስት እናቶች ሊጥ እየተቀባበሉ ይወስዳሉ። ሊጥ መቅዳት፣ ምጣድ ማሰስ፣ ሊጥ ማስፋት በተለያዩ እናቶች ይከናወናል። አንድ እናት 9 ምጣድ ላይ ታሰፋለች። ሁሉም እናቶች የሚሰሩት የተሰጣቸውን ስራ ብቻ ነው። ተጋግሮ ያለቀው እንጀራ ወደ መከማቻ ክፍል ይሄዳል። መብራት በተደጋጋሚ ሲጠፋ ተመልክተናል። እናቶችም ያለ ስራ በመቀመጥ ሲያሳልፉ፣ በግቢው ዘመናዊ ጄኔሬተር ብንመለከትም አገልግሎት መስጠት አልጀመረም። እናቶች ችግሩ እንዲፈታ ሲጠይቁ ኃላፊውም በቅርቡ መፍትሄ ይኖረዋል ብለዋል።
አሁን ሊጥ አብሲት ተጥሎ ምን እንጀራ ማብራት ሲያቆራርጥ እኮ እንጀራሽም ያው ይቋረጣል። እኛ እናቶች ማብራት ቢስተካከልልን ማብራት ሲኖር ነው የምንሰራው።
የኃይል አቅርቦት 15,000 ነው ያለው፣ 15,000 ኪሎ ዋት ማለት ነው። ለዚህ ፋብሪካ ግን የሚያስፈልገው 33,000 ኪሎ ዋት ነው። ስለዚህ ይህን 33,000 ኪሎ ዋት ደግሞ ከ substation በቀጥታ መጥቶ ፋብሪካው ላይ እንዲገባ የ pole ተከላና የመስመር ዝርጋታ ተጠናቆ አሁን ትራንስፎርመር የመቀየር ስራ የተጀመረ ነው ያለው። እነዚህን የመብራት ችግሮችን ስንቀርፍ ደግሞ በሙሉ አቅሙ የማምረት ስራው ላይ ይገባል።
እናቶች ስራቸውን ሲያከናውኑ ያለ ሀሳብ ልጆቻቸው የሚውሉበት የህፃናት መዋያ ተዘጋጅቶላቸዋል። ህፃናቱ በሞግዚቶቻቸው አማካኝነት ይጫወታሉ፣ ይስቃሉ፣ ይደሰታሉ።
እናትን መተካት አይቻልም አይደል? እናትነትን አንተካም። እዚህ ጋር እኛ አሁን 10 ነን። አስራችንም ያው እንትን የምንልበትም ቀን አለ፣ ልጆች የሚበዙበትም ቀን አለ። አልፎ አልፎ ቅዳሜ ይቀንሳል ልጆች ትንሽ፣ በአብዛኛው ተማሪ ቤት ስለሚውል ቅዳሜ ትንሽ ይቀንሳሉ። ከዛ በተረፈ እስከ 50 እስከ 60 ከዛም በላይም ሊመጡ ይችላሉ።
እህቷ በወረዳ ስራ የሌላቸው ወጣቶች ሲደራጁ ተመልክታ የነገረቻት አጋጣሚ ከሰው ቤት ከመስራት ወጥታ በማዕከሉ እንድትታቀፍ አደረጋት። ከነሐሴ 2015 ዓ.ም ጀምሮ በሞግዚትነት እያገለገለችም ትገኛለች። እናቶች ልጅነቴን ተመልክተው ለዚህ ስራ መረጡኝ፣ እኔም ኃላፊነቴን በብቃት እየተወጣው እገኛለሁ አለችን።
እናቶች ልክ ከቤታቸው መጥተው ከሰርቪስ እንደወረዱ ልጆቻቸውን አምጥተው ለኛ ያስረክቡናል ከነ ምግባቸው። እኛ ልጆቻቸውን ተቀብለን እናጫውታለን። በሰዓታቸው ምግባቸውን እናበላቸዋለን። አሊያም ደግሞ በሚተኙበት ሰዓት እናስተኛቸዋለን። እናቶች ልክ ስራቸው ሲጨርሱ መጥተው ልጆቻቸውን ይረከቡናል። ከዛ በተረፈ ያው የልጆች አያያዝ እንደ እናት ነን፣ እንደ እናት ሆነን ነው ልጆቻቸውን የምንይዘው። በቃ ከእናት የሚያገኙትን ፍቅር ከኛም ያገኛሉ።
የተጋገረው ነጭና ጥቁር እንጀራ እንዲረከቡ የሚደረግበት የእንጀራ ማከማቻና መሸጫ ቦታ ነው። እናቶች ለሰርግ፣ ለሀዘን፣ ለበጎ አድራጎት እንዲሁም ለግለሰብ፣ ለማህበር፣ ለድርጅት ለሚፈልጉት እንጀራውን ያከፋፍላሉ።
የመጣሁት የእንጀራውን ጥራት አይቼ ነው። ከሌላው አኳያ ከገበያ ጥራት ያለው እንጀራ ነው እና ለለቅሶ ቤት ነው እንጀራው እና ዋጋውም አስተማማኝ ስለሆነ በዛ ነው። ጥሩ ነው። ዋጋው 18 ብር ነው። ያዘዝኩ 300 እንጀራ ነው። በጥራት ነው የሚሰራው።
እንጀራው የጸዳ ነው። ከምንም አይነት ነገር ንክኪ የለውም ማለት ነው። ለዛ በጣም ሰው በፍቅር ነው የሚወደው። ያው እንጀራ ቤታችንም አያድርም። ከሩቅ ሁሉ ለሰርግ አለ፣ ለልደት አለ፣ ለክርስትና አለ። ያንን ሁሉ እናስተናግዳለን ማለት ነው። ጤፉ ከምንም አይገናኝም። ወፍጮ ቤቱ እዚሁ ነው። ቀጥታ ነው ከኦሮሚያ ጤፉ ተጭኖ የሚገባው። ምንም አይነት ነገር የለንም። በቃ ከምንም በላይ እንጀራው በጣም ምርጥ ነው።
ምንም አሚታ የለውም። ንጹህ ጤፍ ነው። 18 ብር ነው የሚሸጠው። በ18 ብር ማንኛውም ድርጅትም ሆነ ለመቅዶኒያም ለምናምን ለምናምን እየመጣችሁ ሁላችሁም ብትወስዱልን ደስ ይለናል።
አፍሪኮፕ፣ አየር መንገድ፣ አዲስ አበባ ዩኒቨርሲቲ ከኛ ይጠቀማሉ ማለት ነው። እነዚህን ሁሉ አዳርሰን ለከተማው ደግሞ የሚወስዱ አሉ። በውል ተደራጅተው ለነሱ እናደርሳለን፣ እነሱ ለከተማው ያዳርሳሉ ማለት ነው። እዚህም አካባቢ ያለው ተደራሽ ይሆናል።
በሶስት ክፍለ ከተሞች ሴቶችና እናቶች ከማዕከሉ እንጀራ በመረከብ ራሳቸውን ጠቅመው ለህብረተሰቡም ጥራት ያለው እንጀራ በተመጣጣኝ ዋጋ እየሸጡ ይገኛሉ።
ጥራቱ አሪፍ ነው። ምንም የሚጎለው ነገር የለም። እኛ ለህብረተሰቡ 500 እንጀራ ወስደን ወዲያውኑ እንጨርሳለን። እንደውም እዚህ ትንሽ እጥረት አለባቸው። አንዳንድ ጊዜ order ሲኖር የለም የሚሉን አጋጣሚ አለ።
እንጀራ ለመግዛት በተጠቀምኩ ጊዜ ምንም ያገኘው ችግር አለ የለም። ቆንጆ እንጀራ ነው። ጥራቱም ጥሩ ነው። ስፋቱም ማነው ክብደቱም ጥሩ ነው። እንጀራውም ሰፊ ነው። ጥሩ እንጀራ ነው የምገዛው። በቃ ንጹህ እንጀራ ነው የምገዛው።
አንደኛ የውጭ ውድ ነው፣ ሁለተኛ ጤፍ ብቻ አይደለም፣ ከንጽህናውም አንጻር ይሄ fresh ነው። እኔ ውስጥም እዚህ የሚሰሩም ልጆች አውቃለሁ። እዚህ ውስጥ fresh ነው፣ ንጹህ ጤፍ ነው። ሲቦካም ሲጋገርም fresh ነው። ሌላ ቦታ ግን የከረመ እንጀራም ነው የሚሸጥ። ስለዚህ ጥሩ ነው፣ በጣም ጥሩ ነው። ቢሰፋ እንደውም ይሄ ነገር ይሄ እንጀራ የሚጋገረው ነገር ቢሰፋ።
ዋጋው በፊት 15 ነበር፣ ዛሬ ደግሞ 19 ሆኗል።
ሲመረቅ 10 ብርም ነበር፣ 13 ብር ነበር። አሁን ግን 19 ብር ነው። እንጀራው ንጹህ እንጀራ ነው፣ ምንም ነገር የለውም። ከጤፉም ውድነት አንጻር ይሆናል፣ ግን ንጹህ ነው እንጀራው። ቢረክስ ደግሞ ከዚህ ጥሩ ነው።
18 ብር ከዚህ ወጥቶ 19 ብር ይሸጣል። ገበያ ላይ ደግሞ ሌሎች እንጀራዎችን ስናይ ደግሞ ከ20 ብር እስከ 25 ብር እንደየአካባቢው difference የሚሸጥበት ሂደት ስላለ ከዚህም አንጻር ሲታይ ተመጣጣኝ ዋጋ ያለበት ሂደት እንዳለ አይተናል ማለት ነው።
መስተካከል ያለበት ትራንስፖርት ነው። በአጠቃላይ አሁን እኔ እንደኔ አሁን የታየኝ ማለት ነው። ጀማሪም ስለሆነን አቅም ስላልቻልን ማንሳት መጣሉም ሴቶችም ስለሆነን አልቻልንም።
ለህብረተሰቡ በተመጣጣኝ ዋጋ እንጀራ ማቅረቡ ተጀምሯል። ግን ለሁሉም ማህበረሰብ ተደራሽ ሆኗል የሚለው ገና ነው። እንደታሰበው በአዲስ አበባ ከተማ ለሁሉም አካባቢዎች ተደራሽ ለማድረግ ያሉ የመሸጫ ቦታ ክፍተቶች አሉ። በቅርቡ ከቦሌና የካ ክፍለ ከተሞች ጋር ተነጋግረን የሸገር ዳቦ መሸጫ በተለይ በ90 ቀን ፕሮጀክት በኮንቴነር በተሻለ መልኩ የተሰሩትን የሸገር ዳቦ መሸጫ ሱቆችንም የእንጀራ ጭምር ማከፋፈያ ለማድረግ በሶስቱ ክፍለ ከተሞች ላይ ስራ እየሰራን ያለ ነው። በለሚ ኩራ፣ በቦሌና በየካ ማለት ነው። ቀጣይም ከሌሎች ክፍለ ከተሞች ጋር እየተነጋገርን በዚህ መልክ ለሁሉም ህብረተሰብ ክፍል ተደራሽ ሊሆን የሚችልበትን ሁኔታ እያመቻቸን እንቀጥላለን ማለት ነው። ተጨማሪ የሚሆኑ የእንጀራ መሸጫ ሱቆችንም ለመገንባት ጥረት እያደረግን ያለ ነው። ቀጣይ እሱም እቅዱ ተከናውኖ ሲያልቅ ስርጭቱ እንደተባለው ለሁሉም ማህበረሰብ በተባለው ጥራትና ዋጋ በተመጣጣኝ ዋጋ የሚቀርብበት ሁኔታ ነው የሚኖረው ማለት ነው።
የራሱን ካፒታል እያሳደገ ለአባላቶቹ ክፍያ እየፈጸመ መሄድ ነው የኢንተርፕራይዝ ስራ። እናቶችም የተደራጁት በኢንተርፕራይዝ አደረጃጀት መመሪያ መሰረት ሲሆን አደረጃጀታቸውም የህብረተሰብ ሽርክና ኢንተርፕራይዝ ይባላል።
ሽርክና ስለሆነ ሰርተን ነው የምናተርፈው። በሽርክና ስለሆነ እስካሁን ድረስ በቃ እሱን አስበን ነው እየሰራን ያለ ነው። የነገን ለውጥ ነው አስበን እየሰራን ያለ ነው። ያው እናገኛለን ብለን ተስፋ አለን እንግዲህ።
እናቶች ሲደራጁ በውልና ማስረጃ በአግባቡ ተፈራርመው በኢንተርፕራይዝ አደረጃጀት መመሪያ ነው ይሰራሉ። ከሰሩት ላይ የራሳቸውን ክፍፍል የሚያስቀምጡበት የውስጥ ደንብም አላቸው። በዚያ መሰረት ክፍያ እየፈጸሙ የሚሄዱ ይሆናል። ይህ ፋብሪካ ግን ለየት የሚያደርገው
አብዛኛውን በመንግስት ነው የተቋቋመው። ማቴሪያሉም የተሟላው በመንግስት ነው። መነሻ ካፒታልም ይዘው አልገቡ። ይህ በመሆኑ ምክንያት ቶሎ ውጤታማ ሆነው ወደ ክፍፍል እየመጡ አይደለም ያሉት። እስካሁን የተደረገው አንድ ጊዜ ብቻ ነው። እሱም ለዓመት በዓል ማያ ለአዲስ ዓመት ብለው ማህበሩ በራሱ ወስኖ ክፍፍል አድርጎ ሰጥቷቸዋል። ቀጣይም ያለውን የካፒታል መጠን እያየ በውስጥ መተዳደሪያ ደንባቸው በሚወስኑት መሰረት ሀብት ክፍፍል እያደረጉ የሚሄዱበት እንጂ ወራዊ ደሞዝ ያለው የቅጥር እንዳልሆነ ነው በውልና ማስረጃም የፈረሙት። ሲገቡም መረጃ የተሰጣቸው በዛ ሁኔታ ነው ያለው ማለት ነው። ከውስጥ መተዳደሪያ ደንቡ አንጻር ጸድቆ አላለቀም፣ ገና ነው። እኛንም እገዛ ጠይቀው የእኛም ባለሙያዎች በጋራ የ first draft ኡ ደርሶ አይተናል። ገና ቀጣይ ደግሞ እሱን አስተችተን አጠቃላይ አባሉ በተሰበሰበበት አጽድቆ ሲሄድ ነው መተዳደሪያ ደንቡ የውስጥ መተዳደሪያ ደንቡ ህጋዊ የሚሆነው ማለት ነው። እሱ ስላልጸደቀ ነው አሁን በ3 ወር ይከፈላቸዋል፣ 6 ወር ይከፈላቸዋል የሚለው መወሰን ያልተቻለው የውስጥ መተዳደሪያ ደንባቸው ስላልጸደቀ ነው። በሂደት ላይ ነው። በቅርቡ ሲጸድቅ እዛ ላይ የሚወሰን ውሳኔ ነው የሚሆነው ማለት ነው። በሳምንት 3 ቀን ይሰራሉ። ሶስቱንም ቀን ግማሽ ቀን ነው የሚሰሩት፣ ግማሽ ቀን እረፍት ናቸው። በዚህ መሀል ደግሞ የራሳቸውን ስራ ሰርተው ጊዜያዊ ችግሩን በዚህ እንዲቀርፉ ብለን ነው በዚህ level ም shift አድርገን እየሰራን ያለ ነው። ከማህበሩ ጋር ተነጋግረን አሁን አዲስ መከፈል የሚችልበት የካፒታል መጠናቸውን አይተን የሚከፈል ካለ ለበዓል እንደተወሰኑ አሁንም ወስነን የምንከፍልበት ሁኔታ ከማህበሩ ጋር ተነጋግረን እናሳውቃል።
ከሌሎች የእንጀራ መሸጫ ቦታዎች ለሚ እንጀራ በዋነኝነት በምን ይለያል? ፋብሪካውን ለማሳደግ ምንስ ታስቧል? ጥያቄያችን ነበር።
ለሚ እንጀራ በእውነት ሙሉ አፉ ማንም ያየ ማንም የቀመሰ የለሚን እንጀራ መመስከር እስከሚችል ደረጃ ጥሩ እንጀራ የሚገኝበት ለሚ እንጀራ ፕሮጀክት ነው ለመጀመሪያ በኢትዮጵያ ውስጥ።
የሚጠቀመው ምርት ጤፍና ጤፍ ብቻ ነው። አሁን በየአካባቢው ማህበረሰቡ እንደሚያነሳቸው የተለያዩ ባዕድ ነገሮች እየተቀላቀሉ የሚቀርቡ ከሚባሉት ይሄ ነፃ ሆኖ ለህብረተሰቡ ጥራቱን የጠበቀ እንጀራ ለማቅረብ ስለሆነ የምንጠቀመው ጤፍና ጤፍ ብቻ መሆኑ ከሌሎች እንጀራ የሚጋግሩ አካላት ይሄ ለየት የሚያደርገው ነው ማለት ነው። በፋብሪካ level በ1000 ምጣድ በቀን 288 ሺህ እንጀራ መጋገር መቻሉ እንደ አንድ ፋብሪካ ማለት ነው። ቀጣይ እቅዳችን ወደ ውጭ ኤክስፖርት ለማድረግ ነው እያሰብን ያለ ነው። አሁን ሁለት ተቋማት በእኛ mark ሪፖርት መነው ኤክስፖርት እናድርግ ብለው መጥተዋል። ግን ምንድነው ልክ አሁን አገር ውስጥ የሚሸጠው ገበያ 1 ብር ነው ማግኘት ያለባቸው ብለን እንደወሰንነው ሁሉ ውጭ የሚሸጠው ደግሞ ምን ያህል ብር ነው ሊያገኙ የሚችሉት? ስለዚህ እዚህ ያሉት እናቶች ምንድነው ተጠቃሚ የሚሆኑት የሚለውን ጥናት እያጠናን ነው። ከዛ ውጭ ግን አሁን የደረጃዎች መዳቢም ሌሎች የጥራት ደረጃዎችን እየወሰድን ስለሆነ በቀጣይ ራሱን ችሎ ድርጅቱ ኤክስፖርት ሊያደርግ የሚችልበትን system እየተነጋገርን ያለንበት ሂደት ነው ያለው። በቅርብ ጊዜ ኤክስፖርት ይጀምራል ማለት ነው።
በለሚ እንጀራ ማዕከል ተደራጅተው የሚገኙ እናቶችና ወጣቶች የነገን ተስፋ ሰንቀው በባለቤትነት መንፈስ ከሚገኘው የትርፍ ክፍፍል ተጠቃሚ እንዲሆኑ ይተጋሉ። በተጨማሪም ጥራቱን የጠበቀ እንጀራ በተመጣጣኝ ዋጋ ለህብረተሰቡም ያቀርባሉ። ፋብሪካውን በማስፋት ለሌሎች እናቶች የስራ ዕድል ለመፍጠር ይተጋሉ። እንጀራን በማምረት ከሀገር ውስጥ ፍጆታ በተጨማሪ ወደ ውጪ ለመላክ የሚያስችል አቅም ባለው ማዕከሉ ለሴቶች፣ ለእናቶችና ለእህቶች የስራ ዕድል በመፍጠር ህይወታቸውን እንዲቀየር የተደረገበት ጥረት የሚያኮራና የሚያበረታታ ተግባር ነው።
እኛ ተቀጣሪዎች አይደለንም፣ የአክሲዮን ባለቤት ነን። ይሄ ድርጅት የእናንተ ነው ብሎ መንግስት ሰርቶ ነው የኛ ያስረከበን። ይህ ምንድነው? እኛ ድርጅቱን አሳድገን ትርፋማ አድርገን ራሳችንንም ቤተሰቦቻችንም ኑሯችንም ለውጠን ወዴት መኖር ነው የኛ ትልቁ እንትናችን ማለት ነው።
ያው ወደፊት አድጎ ትልቅ ድርጅት እንደሚሆን እርግጠኛ ነን። የራሳችን ራሳችን ተጥረን ራሳችን እንትን ብለን ሞክረን ወደፊት ትልቅ ድርጅት አድርገን ለመስራት እንሞክራለን። ብዙ ሰዎች ይኖሩናል ብለንም እናስባለን።